Self awareness። ስንቶቻችን ጨዋታችን ላይ ጥሩ የተጫወትን መስሎ ልክ ከሜዳ ስትመጣ አይ ዛሬ ትንሽ አጨዋወት ላይ መጥፎ ነበርክ ተብለን የምናውቀው? ወይ ደግሞ በጣም መጥፎ የተጫወትን መስሎ ልክ ስንወጣ ዛሬ እንደውም የተሻለ ነው የተጫወትኩ የምንባለው። ይህ ምንድን ነው? ጨዋታችን ላይ self awareness ስለሌለ ወይም ደግሞ ራሳችንን ማወቅ፣ አጨዋወታችን ላይ የቱ ጋር ጥሩ እንደተጫወትን፣ የቱ ጋር መጥፎ እንደተጫወትን፣ strength ኣችን የቱ ጋር እንደሆነ፣ weakness ኣችን የቱ ጋር እንደሆነ ስለማናቅ maybe በስህተታችን በዛው እንቀጥላለን ወይ ደግሞ strength ኣችንን ሳናዳብረው እየቀነስን እየቀነስን እንመጣለን። Self aware መሆን ወይም ራስን ማወቅ ጠቃሚ ጎኑ ምንድን ነው? ጠንካራ ጎንህን ታውቀውና በዛ ላይ ታዳብርበታል። ደካማ ጎንህን ታውቀውና ደግሞ ያንን ታሻሽለዋል። Self aware አይደለህም ስንል ለምሳሌ በአንድ example ልንገራችሁ። ልክ ሜዳ ላይ ስትገባ በጣም ጠንካራ ጎንህ controlling ነው እንበል፣ በጣም ደካማ ጎንህ ደግሞ passing ነው እንበል። ጨዋታው ላይ የሚገርም control ስታደርግ ያን ጥሩ ጎንህን ስለማታስተውለው መጥፎ የተጫወትክ ይመስላል በዛ ጨዋታ ላይ። Passing ደግሞ pass ስታደርግ ያን መጥፎ ጎንህን ስለማታስተውል ገብተህ training ሜዳ ላይ አታዳብረውም፣ አትሰራውም ይህን ስራ። ስለዚህ ከሜዳ ስትወጣ ጥሩ እንደተጫወትክና እንዳልተጫወትክ ለመለየት የሰው comment ነው የምትጠብቀው። ምክንያቱም የራስህን ጨዋታ ራስህ ስለማታውቅ፣ የራስህን ጨዋታ ራስህ አላወቅክም ማለት ደግሞ ገብተህ የምታሻሽለውን የምታዳብረውን ነገሮች አታውቅም። ስለዚህ controlling ላይ best ነበር፣ ነገር ግን focus ህ controlling ላይ ስለማይሆን training ላይ እየቀነስክ እየቀነስክ ትመጣለህ። Passing ላይ በጣም ደካማ ነበር፣ እየሰራህበት ስላልሆነ ደግሞ የበለጠ passing እየደከመ እየደከመ ነው የሚመጣው። ለዚህ ነው በ pro club ውስጥ አንድ የራሱ session አለው self awareness። Game ካረጉ በኋላ ያን game ቁጭ ብለው እየተከታተሉ ራሳቸውን እንዲገመግሙ ይደረጋሉ ተጫዋቾች። እንደ individual ም እንደ team ም የቱ ጋር strength እንዳላቸው የቱ ጋር weakness እንዳላቸው ያያሉ፣ aware ይሆናሉ። ከዛ እሱ ላይ focus አድርገው training ground ላይ ይሰራሉ። ስለዚህ እኛ በአቅማችን self aware እንድንሆን የምናደርገው ነገር ምንድን ነው? Game ስናደርግ አብሮን አንድ ጓደኛ ወስደን ቪዲዮ እንዲቀርጸን ማድረግ። ከዛ ቤት በገባን ቁጥር ያን ቪዲዮ እያየን weakness ኣችን የቱ ጋር እንደሆነ፣ strength ኣችን የቱ ጋር እንደሆነ መለየት። በአብዛኛው ጊዜ ደግሞ አጨዋወታችንን አናውቀውም። ምክንያቱም ብዙዎቻችን በካሜራ ላይ ራሳችን ስላላየን አጨዋወታችንን አናውቀውም። እኛ የምናየው angle ምንድን ነው? ከዚሁ ከራሳችን እይታ ብቻ ነው። ከሰው እይታ ምን አይነት አጨዋወት እንዳለ፣ ኳስ አያያዛችን እንዴት እንደሆነ፣ shooting ኣችን እንዴት እንደሆነ እነዚህ ነገሮች አንለይም። ከራሳችን angle ብቻ ነው የምናየው። ስለዚህ በካሜራ ስታዩት የበለጠ ስለ እናንተ ማንነት ያሳያችኋል። ሲቀጥልም ደግሞ ደካማ ጎናችሁ የቱ ጋር እንደነበረ፣ ጠንካራ ጎናችሁ የቱ ጋር እንደነበረ ድንገት game ኡ ላይ focus ካላረጋችሁ እዛው ቪዲዮ ላይ ታገኙታላችሁ። ወይ ደግሞ መቅረጹ ካልተመቻችሁ የምታምኑትን ጓደኛ ትወስዱና እሱ ሙሉ ጨዋታችሁ እንዲገመግም ታደርጉታላችሁ። ስለዚህ ወረቀትና እስክሪብቶ ይዞ ደካማ ጎናችሁ የቱ ጋር እንደሆነ፣ ጠንካራ ጎናችሁ የቱ ጋር እንደሆነ እየጻፈላችሁ እንዲረዳችሁ ማድረግ። አይ እሱም አይሆንም ከተባለ ደግሞ መጻፍም መቅረጽም አይጠበቅበትም። Just በአይኑ ያየውን በአፉ መንገር ይቻላል። ስለዚህ አንድ አጨዋወታችሁ ላይ focus የሚያደርግ ሰውን ይዛችሁ ብትሄዱ አሪፍ ነው፣ የተሻለ ነው። ሰው የላችሁም ማለት አይቻልም። ምክንያቱም አንድ team ውስጥ ካለ bench ላይ የሚቀመጥ፣ over bench ላይ የሚቀመጥ ብዙ ሰዎች ይኖራሉ። ስለዚህ ከእነሱ አንዱ ጓደኛችሁን መርጣችሁ እንዲቀርጻችሁ ማድረግ ወይም ደግሞ ያልኳችሁን ነገር እንዲያደርግላችሁ ማስፈቀድ ነው። አንድን ነገር ምን ማድረግ እንዳለባችሁ ሳታውቁ የማድረግን ያክል የሚደብርና የሚያስጠላ ነገር የለም። ምክንያቱም በጣም ትለፋላችሁ፣ ነገር ግን የምትለፉት ነገር ልክ ይሁን አይሁንም ራሱ አታውቁ። ስለዚህ ያ አይምሯችሁ ላይ በጣም ድክመት ይፈጥራል። ለዛም ነው self awareness የሚያስፈልገው። የምታደርጉት ነገር ልክ ነው ወይስ አይደለም የሚለውን ነገር እንድገመግሙ ያደርጋችኋል። ስለዚህ የምትወስዱት መንገድ ልክ እንደሆነ ካወቃችሁ የምትለፉበትን ነገር ውስጣችሁ እያመነ ነው የምትሰሩት። ስለዚህ ያ ጥንካሬ ይሰጣችኋል። ለምሳሌ አሁን ብዙዎቻችሁ ለብቻችሁ ምን training እንደምትሰሩ አታውቁ። ከ team ጋር ትሰራላችሁ፣ ለብቻችሁ ግን ሰርታችሁ የማታውቁ አላችሁ። ምክንያቱም ምን አይነት training ለብቻችሁ እንደምትሰሩ አታውቁ። ለብቻችሁ የምትሰሩት training focus የሚሆነው በ weakness ኣችሁና በ strength ኣችሁ የተወሰነ ነው። Weakness ኣችሁና strength ኣችሁ የምታውቁት ደግሞ self aware ስትሆኑ ነው ባልኳችሁ መንገድ። ስለዚህ ያኔ weakness ህ passing እንደሆነ ስለምታውቅ ሄደህ በግል የምትሰራው ስራ ምንድነው? Passing ነው የሚሆነው። Passing ላይ focus ያደረገ ስራን ትሰራለህ። Strength ደግሞ controlling እንደሆነ ስታውቅ ሄደህ ያንን strength ለማዳበር controlling ላይ ትሰራለህ። ነገር ግን weakness ም strength ምኑ እንደሆነ ካላወቅ ለብቻ ሄደህ የምትሰራው ምን እንደሆነ ስለማታውቅ በቃ ከ team training በኋላ ቤት መቀመጥ ብቻ ነው።
በግልህም እረፍት ሰዓት ብታገኝ አትሰራም። ብትሰራም ደግሞ ውስጥህን የሚያረካ አይነት ስራ አትሰራም። ምክንያቱም የቱ ጋር ድክመትህ እንደሆነ ስለማታውቅ። ስለዚህ self aware መሆን በጣም አስፈላጊ part የእግር ኳስ ነው። የምሰራው content እየተመቻችሁ ከሆነ subscribe ብታደርጉ ደስ ይለኛል። ቪዲዮ ከተመቻችሁ like አድርጉ፣ ለጓደኞቻችሁም share አድርጉ። ስለዚህ የዛሬውን ቪዲዮ በዚህ ላብቃ። በቀጣይ ቪዲዮ እስክንገናኝ